بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። ዛሬ አምስተኛው የፈትሑል መጂድ ሸርሕ ኪታቡ ተውሂድ ደርሳችን ነው ኢንሻአላህ። ባለፈው ቁርአኑ ላይ ነው ያቆምን መሰለኝ። ኢነ መሰለ ዒሳ የሚለው ፈአሻረት ኢለይህ። አላህ ስብሓነሁ ወተዓላ እንግዲህ ያው እሱ ብቸኛ ተመላኪ መሆኑ፣ ሶስትም አንድ የሚባል አምላክ ወይ ሶስትም አንድ ነው አንድም ሶስት ነው የሚባል ሌላ ሳይሆን አላህ ስብሓነሁ ወተዓላ ብቻ የሚመለክ መሆኑ ከገለጸ በኋላ እዚህ ላይ ኢነ መሰለ ዒሳ ዒንደላሂ ከመሰሊ አደም። አላህ ስብሓነሁ ወተዓላ ነሳራዎች ዒሳን የሚያመልኩበት ምክንያት ምንድነው? እናት ከአባት ስላልተወለደ normal በሆነ መንገድ ሳይሆን ለየት ባለ መንገድ ስለተወለደ አምልኮት ይገባዋል ብሎ ነው የሚያመልኩት ዒሳን ዓለይሂ ሰላም። እንደዛ የምታመልኩ ከሆነ አላህ ምን ይላል? إن مثل عيسى عند الله كمثل آدم። የዒሳ ምሳሌ አላህ ዘንድ ልክ እንደ አደም ነው። خلقه من تراب ካፈር ፈጠረው እኮ፣ ثم قال له ከዛም ብሏል አላህ ስብሓነሁ ወተዓላ ኩን ብሎ ሲለው ፈየኩን ይሆናል። አላህ ስብሓነሁ ወተዓላ አንድን ነገር ሊያደርግ በሚፈልግበት ሰዓት ኩን ነው። አሁን እንግዲህ ያመን አምሮህ በይነል ካፊ ወኑን ሳይሆን ባዕደል ካፊ ወኑን ነው። ኩን ካለ በኋላ ነው ነገርየው የሚሆነው ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ለነሳራዎች መልስ እየመሰጠ ነው። ነሳራዎች ዒሳን የሚያመልኩበት መንገድ እሱ ልክ እንደ ሰው እንደኛ ስላልተፈጠረ ወይ ከአባትና ከእናት ሳይሆን በተለየ በአዲስ መንገድ ስለተኸለቀ ይህማ አምልኮት ይገባዋል ሲሉ፣ አላህ ደግሞ በእንደዛ ከሆነማ ልክ ዒሳ ማለት አደም እንደመፍጠር ነው። አደም ጭራሽ አባትና እናት ሳይኖረው ሁን ብየው ሆኗል። ዒሳም ደግሞ ሁን ብየው ሆኗል እንጂ አምልኮት የሚገባ ወይ የኔ ልጅ ሆኖ አይደለም እናንተ እንደምትዋሹት ማለት ነው። ከዛ ፈለይሰ ረበን ወላ ኢላሃን፣ ረብ ብሎ ማለት የፈጠረ አንድ ነገር ከስር ጀምሮ የሚንከባከብ የፈጠረ፣ ኢላህ ብሎ ማለት ደግሞ ኻሊቅ ማለት ነው። አምልኮ ኢላህ ብሎ ማለት ማዕቡድ ማለት ነው፣ የሚመለክ። ስለዚህ ዒሳ የፈጠረም አይደለምም የሚመለክም አይደለም። ሊመለክ የሚገባው የፈጠረ እስከሆነ ድረስ ማለት ነው። ሱብሃነላሂ አማ ዩሽሪኩን፣ ካፊሮች ከሚያጋሩት በሙሉ እኮ አላህ ጥራት የተገባው ነው። አላህ ምን ብሏል? ፈአሻረት ኢለይህ። ይሄ ደግሞ መርየም ዓለይሃ ሰላም ዒሳን ከወለደች በኋላ ከዛ ወደ ከተማ ይዟ ስትገባ አቢድ ነች፣ እሷ እንደማትወልድ ያውቃሉ። ባለትዳርም አይደለችም። ስለዚህ ጠየቋት ማለት ነው። መርየም ከየት አመጣችው ልጅ ብለው በሚጠይቋት ሰዓት ነው ባንቀልባዋ አዝላው ስለነበር ከኋላ ሲጠይቋት ፈአሻረት ኢለይህ ወደ እሱ ወደ ልጁ ወደ ዒሳ አመለከተቻቸው። ከዛ ምን አሉ? ከይፈ ኑከሊሙ መን ካነ ፊል መህዲ ሶቢያ፣ አንቀልባ ላይ ያለን ህፃን እንዴት እናናግራለን? አንቺን ነው እንጂ የጠየቅንሽ ይህንን ህፃንማ እንዴት ብለን እናናግራለን አሉ። ያው አደተን ህፃን ልጅ ስለማይናገር ማለት ነው። ቃለ አላህ ስብሓነሁ ወተዓላ አናገረው። አላህ በልጅነት ያናገረው አንዱ ኢሳን ዓለይሂ ሰላም ነው። እዛ እንደታዘለ ተናገረ። ኢኒ ዓብዱላሂ እኔ እኮ የአላህ ባሪያ ነኝ። አታኒ ልኪታበ መጽሐፍንም የሰጠኝ ነኝ። ወጀዓለኒ ነብያ ነብይንም መልእክተኛ ልኡክ አድርጎኛል። ወጀዓለኒ አድርጎኛል ሙባረከን የተባረኩ አድርጎኛል። አይነማ ኩንቱ የትም ብሆን እኮ የተባረኩ አድርጎኛል። ወአውሷኒ አዞኛል ቢሶላቲ በስግደቱ ወዘካቲ ገንዘብንም በመስጠት በሶደቃ ማ ዱምቱ ሐያ ሙደተ ደዋሚ ፊ ሐያቲ ሐይ እስከሆንኩኝ ድረስ በዚህ ዱንያ ላይ ስኖር ሶላት እንድሰግድ ዘካ እንዳወጣ አላህ አዞኛል አለ። ወበረን ቢዋሊደቲ እናቴንም እንድታዘዝ ያው አባት ስለሌላቸው ለእናቴ ታዛዥ እንደሆነ አዞኛል። ወለም የጅዓልኒ አላደረገኝም ጀባረን ሸቅያ እምቢተኛና ኩራተኛም ደግሞ አላደረገኝም ማለት። ወሰላሙ አለየ ሰላም እኮ በእኔ ይሁን የውመ ውሊቱ የተወለድኩበት ቀን ወየውመ አሙቱ ደግሞ የምሞትበት ቀን። ዒሳ ዓለይሂ ሰላም እስካሁን አልመጡም፣ መጥተው ሲሞቱ ማለት ነው። ወየውመ ኡብዓሱ ሐያ ከዛም ደግሞ በምቀሰቀስ ቀን ህያው አድርጎ አላህ በሚቀሰቀስኝ ቀን ሰላም በእኔ ይሁን ማለት ነው።
ذلك ይሄ እስካሁን የተናገረው ባንቀልባ ላይ ታዝሎ እኮ ህፃኑ ዒሳ ብኑ መርየም የመርየም ልጅ ዒሳ ይሄው ነው። ቀውለ الحق እውነቱ ንግግር ይሄ ነው። አለዚ ፊህ የምተሩን እነሱ እኮ የሚዋሹት የሚዘላብዱት የሆነ የዒሳ የአላህ ልጅ ነው፣ ዒሳ ሶስተኛ ነው ምናምን ብለው ውሸታሞች አህለል ኪታቦች የሚዋሹት የሆነ ሐቁ ግን ምንድነው? ይሄ ነው። እኔ አብዱላህ የአላህ ባሪያ ነኝ ብሏል። ማ ካነ ሊላሂ ለአላህ እኮ የሚገባ አይደለም አንየተኺዘ ሊይዝ ሚን ወለዲን ከልጅ እኮ ሊይዝ የሚገባ አይደለም። ልጅ የሚባል አላህ ሊይዝ አይገባውም። ሱብሓነሁ ከዚህ ሁሉ ጥራት ይገባው። ኢዛ ቀዳ አምረን አላህ ስብሓነሁ ወተዓላ አንድን አምር የወሰነ ጊዜ ፈኢነማ የቁሉ ለሁ እሱ እኮ የሚለው ኩን ኩን ሁን ነው የሚለው፣ ፈየኩን ወዲያውኑም ደግሞ ያ ነገር ይሆናል። አላህ ስብሓነሁ ወተዓላ የፈለገውን ነገር የሚለው ምንድነው? ኩን ነው የሚለው፣ ሁን ይለዋል፣ ያ ነገርም ይሆናል ማለት ነው። እንደዚህ የሚል ጌታ ልጅ ሊይዝ አይገባውም ሱብሓነሁ ወተዓላ። ወኢነ አላህ አላህ እኮ ረቢ ጌታዬ ነው፣ ወረቡኩም የእናንተም ጌታ ነው፣ ፈዕቡዱሁ እሱም ብቻ አምልኩት። የእኔም የእናንተም የፈጠረን የሚያበላ ሁሉን ነገር አስተናባሪ የሆነው አላህ ነውና እሱን አምልኩት። ሃዛ ይሄ ደግሞ ይሄ መንገድ አላህን ማምለክ ሲራጡ ሙስተቂም ቀጥ ያለው መንገድ ይሄ ነው። ከዚህ ውጭ ያለ መንገድ በሙሉ ጥመት ነው። ነብዩ መሐመድንም ሰለላሁ ዐለይሂ ወሰለም ብንጣራ፣ ሰሐባን ብንጣራ፣ ወልይም ብንጣራ ከዚህ ውጭ ከአላህ አምልኮት ውጭ ያለው በሙሉ የተጣመመ ነው። ለምን? ሲራጥ ሙስተቂም ቀጥተኛ መንገድ አንድ ብቻ ነው፣ እሱም አላህን ማምለክ ነው። ወቃለ አላህ ደግሞ በሌላ አያት ምን ብሏል? ለየስተንኪፈ አልመሲሑ መሲሕ እኮ አይጸየፍም ማለት ነው። አን የኩነ ሊሆን ዓብደን ሊላሂ የአላህ ባሪያ ከመሆን አይጸየፍም። አላህን ከመገዛት መዋረድ አይደለም። የአላህ ባሪያ መሆን ቆሻሻነት ወይ ደግሞ መዋረድ ስላልሆነ የሚጸየፈው ነገር አለም። ዒሳ አላህን ከማምለክ ነው። ወለል መላኢከቱል ሙቀረቡን መላኢኮችም እኮ ቅርብ ቅርብ የሆኑ ሰማይ ዘንድ ያሉ መላኢኮች አላህን ከማምለክ የሚጠየፉ አይደሉም። ወመን የስተንኪፍ ዐን ኢባደቲሂ አላህን ከማምለክ እኮ የሚጸየፍ አልመለክም የሚል ወየስተክቢር የሚኩራራ አላህን ከመገዛት አላህን ከመለመን የሚኩራራ። ይህን እንግዲህ አላህን መገዛት ብዙ ነው። ዱዓም አላህን መገዛት ነው። ሰውየው ዱዓ ከማድረግ የሚኮራ ከሆነ አላህን ከማምለክ ኮርቷል ማለት ነው። እኔ ምን ያደርግልኛል፣ እኔ ሁሉ ሞልቶልኛል፣ አላህን የሚል አልለምንም የሚል ሰው በአላህ ዒባዳ ላይ ተኩራርቷል። ማናችንም ከአላህ ጸጋ የሚብቃቃ የሚጠግብ የለም። ሁሉም የዕለት ተዕለት እንቅስቃሴያችን በአላህ ጸጋ እስከተሞላ ድረስ ዱንያ ባትፈልግ ስንት አኺራ ያስፈልጋል። ሁሉ ነገራችን በአላህ ተዓሉቅ መሆን ስላለበት አላህን ከመለመን የሚኩራራ ከአምልኮቱ እንደተኩራራ ይቆጠራል ማለት ነው። ወየስተክቢር የሚኩራራ ፈሰየሕሹሩሁም ኢለይህ ጀሚዓን አላህ ስብሓነሁ ወተዓላ እኮ በአጠቃላይ ወደ እሱ ይቀሰቅሳቸዋል። እሱና ለማምለክ የሚጸየፉትም ሆነ የሚኩራሩትን ትዕቢተኞችንም ሆነ ኩራተኞችን በሙሉ ወደ እሱ የሚቀሰቅስ ጌታ ነው። ወየሽሀዱ ልሙእሚኑ አይደል ሙእሚን እኮ ይመሰክራል። በተጨማሪ ቢበጥላኒ ቀውሊ አዕዳኢህ ልየሁድ የይሁድ ንግግሮች ባጢል መሆኑን እንመሰክራለን። አሁን የነሷራ ባጢል መሆኑን መስክረናል። እሱ ምንድነው? ዒሳ ጌታ አይደለም፣ ዒሳ የአላህ ልጅ አይደለም፣ ባጢል ነው ብለናል። በሌላ ጎን ደግሞ የአይሁድም ንግግር ባጢል ነው እንላለን። ምንድነው የሚሉት እነሱ? ኢነሁ ወለዱ በግይን እሱ ዲቃላ ነው ነው የሚሉት። እሱ ዲቃላ ነው። እነሱ እንደዚህ ነው የሚሉት። ዒሳ ዓለይሂ ሰላም ስለማይወዱት ከነሱ ዘር ምናምን ስላልሆነ ከሌላ ዘር ተወለደ ስለሚሉ አይሁዶች እሱ ምንድነው የሚያደርጉት? ልክ እንደ ዲቃላ ነው የሚያዩትኝ። ሐታ እነሱ የኛ ኢየሱስ ገና ይመጣል ነው የሚሉት ማለት ነው። ስለዚህ የነሷራም ቀውል ባጢል ነው፣ የአይሁድም ቀውል ባጢል ነው ማለት ነው። ለዓነሁም አላህ የአላህ Subhanahu Wa Ta'ala ቁጣ በእነሱ ይውረድና ፈላ የሲሑ ኢስላሙ አሐድን ዓሊመ ما كانوا يقولونه حتى يبرأ من قول الطائفتين جميعا في عيسى عليه السلام። የአንድ ሰው እስልምና እኮ ትክክል አይሆንም ከነሷራና ከአይሁድ ራሱን እስካላጠራ ድረስ። አንድ እምነታችን የሚስተካከለው ሙስሊም የምትሆነው አንዱ ሸርጡ ምንድነው? ከእስልምና ውጭ ባለው ነገር መካድህ ነው። ከእስልምና ውጭ ባለው ሃይማኖት በሙሉ ባጢል ነው፣ ስህተት ነው። ሁሉም ከእስልምና ውጭ ያለው በሙሉ መጨረሻው ጀሃነም ነው ብለህ ማመን አለብህ እንጂ አንዳንድ በዚህ ሰዓት የሚመጡ አይሁድም ቢሆኑ ክርስትና፣ እነዚህ በዓለም ታላላቅ የሆነ ሃይማኖቶች ሁሉም አላህ የሚወዳቸው ናቸው።